የኢፌዴሪ ጤና ጥበቃ ሚኒስቴር በ2010 በጀት ዓመት በአገሪቱ ባሉ ሆስፒታሎች የስራ አፈጻጸምና በ2011 የመጀመሪያው ግማሽ ወራት በተከናወኑ ስራዎች ላይ ግምገማ አካሂዷል። የኢፌዴሪ ጤና ጥበቃ ሚኒስቴር ሚኒስቴር ዶክተር አሚር አማን ውይይቱን ሲከፍቱ እንደተናገሩት፣ እንደ ሀገር ሚኒስቴር መስሪያ ቤቱ በ50 ሆስፒታሎች ላይ ባደረገው የስራ አፈጻጸም ጥናት መሰረት በክልል ስር የሚመሩ ሆስፒታሎች ከዩኒቨርሲቲ ሆስፒታሎች የተሻለ የአፈጻጸም ደረጃ ላይ እንደሚገኙና በዚህም የአፈጻጸም ብቃትና የመሪዎች ቁርጠኝነትን በምክንያትነት ጠቅሷል።
አጠቃላይ የሆስፒታል ሪፎርም አፈጻጸማችን በአማካኝ 50% ነው የሆነው። እንግዲህ ጥራትም ምንም እንግዲህ ውሸትም ምንም ቀርቶ ነው ሊባል ይችላል። ግን ከድሮ ከነበረበት ወደ ኋላ ተመልሷል። ወደ 60 አካባቢ ነበር ግምቱ፣ 64፣ 62፣ አሁን 50 ሆኗል። ወደ ኋላ ተመልሰን ነው ወይስ ድሮ የውሸት ሪፖርት የነበረው ቀርቶ ነው? እሱ የራሱ analysis የሚጠይቅ ነው። የዩኒቨርሲቲ ሆስፒታሎቻችን 46% ናቸው አፈጻጸማቸው። በክልል ስር የሚገኙ ሆስፒታሎች ደግሞ ወደ 52% አካባቢ ነው። የዩኒቨርሲቲ ሆስፒታሎቻችን ነው lead መሆን ያለባቸው፣ ግን የክልል ሆስፒታሎች ናቸው አሁንም የተሻለ አፈጻጸም ያላቸው። ይሄም ያሳስባል። አዲስ አበባ ላይ ያሉ የፌዴራል የሚባሉ ሆስፒታሎች ወደ ኋላ የቀሩበት፣ ከፌዴራል በጣም ርቀው ያሉ ሆስፒታሎች ደግሞ ወደፊት የመጡበትም አለ። ስለዚህ ለዚህ ቁልፉ ነገር ምንድን ነው ከተባለ analysis ኡ ላይ ታዩታላችሁ፣ leadership እና governance ላይ ያለው issue ነው።
የአማራ ክልል ጤና ጥበቃ ቢሮ ኃላፊ ዶክተር አበባው ገበየው እንደገለጹት፣ በሆስፒታሎች ከዚህ በፊት ሲሰጥ ከነበረው የተላላፊ በሽታዎች ሕክምና በተጨማሪ በክልሉ በሁሉም ሆስፒታሎች ተላላፊ ያልሆኑ በሽታዎች እየጨመሩ በመምጣታቸው የፈውስ ሕክምና አገልግሎት ስራዎች እየተከናወኑ ነው ብለዋል።
የጤና አገልግሎቶች እንሰጣለን። አንዱና ዋናው ደግሞ የፈውስ ሕክምና ነው። በተለይ በሆስፒታሎች በኩል የምንሰጠው አገልግሎት በአሁኑ ሰዓት ያለው ነባራዊ ሁኔታ እንደሚያሳየው ከዚህ በፊት ተላላፊ የሆኑ በሽታዎች ላይ ብቻ ትኩረት አድርገን ስንሰራ የነበረው ሁኔታ ይታወቃል። አሁን ግን ተላላፊ ያልሆኑ በሽታዎች እየጨመሩ በመምጣታቸው የሆስፒታሎችን አገልግሎት ማጠናከር፣ በሆስፒታሎች አገልግሎት ዙሪያ የምንሰጠው የአገልግሎት ጥራት፣ ቀልጣፋነት እንደዚሁ እንዲሻሻል።
በሆስፒታሎች የሚታዩትን የመድኃኒት፣ የኦክስጅን አቅርቦት ችግር መኖራቸውን ታካሚዎችን ለማከም ችግር እየፈጠረ መሆኑን በውይይቱ ተሳታፊዎች ተነስቷል።
ኦክሲጅን plant ቦታም መረጣ ተደርጎ ጥናቶች ተደርገው እንድናሳውቅ የተደረገበት ሁኔታ አለ። እነሱ ነገሮችም ምናልባት መረጃው ብዙ የለንም፣ late የመሆን ነገር አለ። በሁለት ሆስፒታሎችም የኦክሲጅን plant ይተከላል የሚል ጥናቶች ተደርገዋል። Later on ምን ደረሰ እሱ ነገር?
ኦክሲጂን እንደተባለው በጣም sensitive ነው። ልክ እንደ ደም ማለት ነው። ደም ከሌለ ያው ኦክሲጂንም እንደዛው ነው። ስለዚህ አሁን service ኣችን እየሰፋ surgery ቅድም እንደተባለው የ surgery አገልግሎትን እያስፋፋን፣ የእናቶችና የህፃናት ሞትን ለመቀነስ NICU እንትን እያልን ICU ን እያስፋፋን ኦክሲጅኑን ብቻ ወደኋላ ካስቀረነው ሌላውን ይዘን ከሄድን ዞሮ ዞሮ ለውጥ አይመጣም። ስለዚህ ብዙ ኢንቨስትመንት የምናደርግበትን ኢንቨስትመንታችን return ኑ ጥሩ እንዲሆን ኦክሲጅንን እንደ አንድ ትኩረት አቅጣጫ አድርገን እየሰራን ነው።
ታካሚዎች ለረጅም ጊዜ ወረፋ በመጠበቅ የሚያጠፉትን ጊዜ ለመቀነስ፣ ለድንገተኛ ታካሚዎች የሚደረገው አገልግሎት ለማሻሻልና የቀዶ ጥገና ሕክምና ተደራሽነት በመጀመሪያ ደረጃ ሆስፒታሎች ለማከናወን ሊሰሩ ይገባል ተብሏል። በጤና ተቋማት የሚስተዋሉትን የግብዓት አቅርቦትና የመሰረተ ልማት ዝርጋታዎችን በጤና የስራ እንቅስቃሴ ችግር እየፈጠሩ በመሆናቸው ጤና ሚኒስቴሩ ትኩረት ሰጥቶ ሊሰራ እንደሚገባ ተጠቁሟል። የዩኒቨርሲቲ ሆስፒታሎች የጤና ባለሙያዎችን ከማፍራት ባሻገር በሀገራችን የሚስተዋሉ የማህበረሰብ ችግሮችን በመለየትና ችግር ፈች በሆኑ የምርምር ስራዎች መሰማራት እንዳለባቸው ተጠቁሟል።